ጊዜ ሰብሖቱ ለመድኃኒነ መፍቀሬ ሰብእ ክርስቶስ። ዕፍረት ምዑዝ ኢየሱስ ክርስቶስ ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ።
ጤና ይስጥልኝ። የብርሃን ቴሌቪዥን ይህንን እድል ስለሰጠን በጣም እናመሰግናለን። እኔ ስሜ አለማየሁ ዘነበ ይባላል። የመንበረ ብርሃን ቅድስት ማርያም ካቴድራል የጽህፈት ቤት ኃላፊና የፕሮግራም አስተባባሪ ሆኜ እሰራለሁ። በየዓመቱ ቤተ ክርስቲያናችን ለወጣቶች እድሜያቸው ከ6 እስከ 11፣ ከ12 እስከ 19 ላሉ የትምህርት ፕሮግራም ያዘጋጃል። በዚህ ፕሮግራም ውስጥ የሚጠቃለሉት የመጽሐፍ ቅዱስ ትምህርት፣ የመዝሙርና የማህሌት ስልጠና ትምህርት፣ የአማርኛ ትምህርትና እንዲሁም የቤተ ክርስቲያን ስርዓትና ታሪክን እና የኢትዮጵያ ታሪክን የሚያጠቃልል ትምህርት ይሰጣቸዋል። የዚህ ፕሮግራም ዘንድሮ በኃላፊነት የቤተ ክርስቲያኑ የወንጌል መምሪያ ኃላፊ የሆኑት ቀሲስ ዶክተር መብራቱ ኪሮስ ናቸው ፕሮግራሙን የመሩት። ከዛም ከእሳቸው ጋራ በመዝሙርና በማህሌትን ህጻናቱን ያሰለጥኑ የነበሩ መሪጌታ ተስፋ አባተ፣ ወይዘሪት መሰረት ታምሩ፣ ከዛም በመቀጠል ደግሞ በአማርኛ ትምህርትና በመጽሐፍ ቅዱስ ትምህርት በእንግሊዝኛ የቤተ ክርስቲያን ታሪክንና ስርዓትን በማስተማር ወጣት ሞላ አማኑኤልና ወጣት ታምር አርጋው ተሳትፈዋል። ልጆቹ ከአስተማሪዎች በጣም የተለየ ፍቅርና attachment ያላቸው ናቸው። ወጣቶቹ በዚህ ሀገር አስተዳደግ ያደጉ ስለሆኑ ልጆቹ የሚጠይቁት ጥያቄ upfront የሆነ ነው። የአስተማሪዎቹን መልስ ከፍተኛና ጥንቃቄ በተሞላበት እነሱን በሚገባቸውና በሚስማማቸው መልክ ነው የተደረገ የነበረው። ለዚህም ነው 60 ልጅ ያህል 15 ቀን ሙሉ በተከታታይ ምንም ነገር ሳያቋርጡ ትምህርቱን ሊከታተሉ የቻሉት። እዚህ ሀገር እንደምታውቁት ልጆቹ መብታቸውና ግዴታቸውን የሚያውቁ ስለሆኑ ይሄ ካልጣማቸውና ካልተስማማቸው የሚቀሩ ናቸው። አንፈልግም፣ አንመጣም የሚሉ ናቸው። ግን ጥሟቸው የሚሰጠው ትምህርት አሰጣጡ ስለገባቸውና እነሱም ጉጉት ስላደረባቸው የሚጠይቁት ጥያቄ የሚያገኙትን መልስ satisfy እያደረጋቸው ያንን ደግሞ የተማሩትን ደግሞ practice ሲያደርጉና ከጓደኞቻቸው ጋር ሲጫወቱበት ከቤተሰቦቻቸው ደግሞ ሲወያዩበት ነው። እንደውም አንዳንዶቹ ወላጆቻቸው የማያውቁትን area ሁሉ እየነገሩ ይህንን ታውቃለች፣ do you know that, Mom እያሉ ነው ሲናገሩና ሲያስተምሩ የነበሩት። እና ልጆቹ በበለጠ በቤተ ክርስቲያናቸው ውስጥ ፍቅር እንዲኖራቸው፣ መውደድ እንዲኖራቸው፣ እንደውም ደግሞ የባለቤትና የማገዝና የመስራትን ትምህርት እንዲኖራቸው ነው። ለዚህም ደግሞ ወጣት አማኑኤል ሞላ እነሱን የመሳሰሉ ልጆች በዚህ በቤተ ክርስቲያን ውስጥ ስላደጉና እንትን ስላሉ እንደዚሁ አገልግሎታቸውን ነው የሚሰጡት። በተለይ ወጣቶቹ እንደነሱ ያሉትን ወጣቶች ደግሞ ሲያዩ more የመነጋገርና የመቅረብና የአንድነት ስሜት ነው የሚኖራቸው። እና የዚህ ነው ልጆቹን more ወደ ቤተ ክርስቲያን እንዲመጡ፣ ትምህርታቸውን እንዲከታተሉ፣ ስለ ቤተ ክርስቲያናቸው እውቀት እንዲኖራቸው፣ ፍቅር እንዲያድርባቸው የሚደረገው። በእሁድ ዕለት የተደረገው ፕሮግራም በተለይ ለየት ያለ ነበረ። በዕለቱም የብርሃን ቴሌቪዥን በመገኘት ፕሮግራሙን ሲዘግብ ነበር። በሌላ በኩል ግን ልጆቹና በአስተማሪዎቹ በኩል ከፍተኛ ደስታ ሲታይ፣ በወላጆችና በምዕመናን ደግሞ የመደነቅና በቤተ ክርስቲያናቸው የመኩራትና የመደሰትን ስሜት በሁሉም ሲታይ ነበረ። በተለይ በየዓመቱ ደግሞ ቤተ ክርስቲያናችን ለወጣቶቹ የወጣቶች ቀን ብሎ ሕፃናትና ወጣቶቹን አንድ ቀን እንዲኖራቸው በቤተ ክርስቲያን ግቢ ሙሉን ቀን በራሳቸው መጫወቻ፣ በራሳቸው አስተባባሪነት፣ በራሳቸው ስርዓት እንዲውሉ የሚደረግ ስለነበረ ዘንድሮ አራተኛ ዓመት ነው። ለአራተኛ ዓመት ሲደረግ ነው።
ባለፉት 3 ዓመታት ወላጆቹ እምብዛም አይመጡም፣ ልጆቻቸውን ትተው ይሄዳሉ። የወጣቶች ቀን ነው ተብሎ ስለሚያምኑ። ግን ልጆቹ እኛ የምናደርገውን የምንሰራውን ይዩልን ብለው ጥያቄ ባቀረቡት መሰረት የመንበረ ብርሃን ቅድስት ማርያም ካቴድራል የሰበካ መንፈሳዊ ጉባኤ ሊቀመንበር ባለፈው ሳምንት አቶ ሚካኤል ለገሰ ይህንን ፕሮግራም እንዳለና ወላጆች ተሳትፎ እንዲያደርጉ መግለጫ ሰጥተው ነበር። እንደገና ደግሞ በድጋሚ በእሁድ ዕለት ሊቀ ካህናት ምሳሌ እንግዳ የመንበረ ብርሃን ካቴድራል ዋና አስተዳዳሪና በካናዳ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዋና አስተዳዳሪ ይህንኑ አስመልክተው የወላጆች መሳተፍ ዋና እንደሆነና ለልጆቹ ዋልታ እንደሚሆን ባደረጉት ጥሪ ብዙ ወላጆች በመገኘት ይህንን ጥሪ መልስ በመስጠት ልጆቹም ወላጆቹም ከፍተኛ የመደሰትና የመዝናናት ቀኑ ሆኖ ነው የዋለው። እና ስለዚህ በእሁድ ዕለት ከፍተኛ የፕሮግራም መሳካት፣ የፍቅር፣ የአንድነት እና የደስታ ቀን ነበር ብል የተጋነነ አይሆንም። አዎ፣ የማስተላልፈው መልእክት የወደፊት ተረካቢዎቻችን ወጣቶቹና ህጻናቶቹ ናቸው። ለነዚህ ትልቅ ቦታ መስጠትና በሚገባቸው ቋንቋ በሚገባቸው መሰረት ቤተ ክርስቲያናቸውን ታሪክ፣ የሀገራቸውን ታሪክ፣ ማንነታቸውን ከተሰጠ እነዚህ ልጆች ይህንን ቤተ ክርስቲያን የሚረከቡና ወደፊትም እንዲዳብርና እንዲስፋፋ የሚያደርጉ ናቸው። ነገር ግን ብዙ ችግር ያለብን በዚህ ጉዳይ ላይ ትኩረት ስለማንሰጠው የልጆቹ እድሜ እየገፋ ከሄደ፣ ልጆቹ እያደጉ ሲሄዱ ምንም የሚያውቁት ነገር ስለማይኖር ወደ ሌላው የሚሄዱበት ከፍተኛ አደጋ አለ። ስለዚህ ቤተ ክርስቲያናችን እንዲያድግ፣ ወጣቶች ተረካቢ እንዲኖር ሁላችንም በአንድነት በእነሱ ላይ ጠንከር ያለ ስራን መስራት እንዳለብን ላሳስብ እፈልጋለሁ። ጊዜው ይሄዳል፣ ሳይታወቅ ልጆቹ ዩኒቨርሲቲ ይገባሉ። ከዩኒቨርሲቲ በኋላ ግን ወደዚህ የመመለሳቸው እድል በጣም ያነሰ ይሆናል። ነገር ግን እዚህ ያደጉ ወጣቶች፣ እኔ ካለፉት 25 ዓመት ጀምሮ በዚህ አካባቢ በህይወት የምናገረው ነገር ምንድን ነው? እዚህ ቤተ ክርስቲያን ውስጥ አድገው ተኮትኩተው ያደጉ ልጆች ከዩኒቨርሲቲ ሲመለሱም እዚሁ አገልጋይና ተሳታፊ ነው የሆኑት። በአብዛኛው ግን እዚህ ካላደጉ፣ ካደጉ በኋላ ግን ኑም ቢባሉ ለመምጣት፣ መጥተውም ደግሞ ለመገናኘት ከፍተኛ ችግር ይኖርባቸዋል። አሁንም መረባረብ ያለብን ወጣቶቹ ከማደጋቸው በፊት ነገ ዛሬ ሳንል በዚህ ጉዳይ ላይ ትኩረት በመስጠት የአንድነት፣ የፍቅር፣ የሰላም ቤተ ክርስቲያን ለማስረከብ ከነዚህ ልጆች ጋር መሳተፍ አለብን። ሌላው ወጣቶቹ ሲያስተምሩና ተለቅ ያሉት ሲያስተምሩ እኩል አይነት ተቀባይነት የለም። ወጣቶቹ ከነሱ ጋራ በእድሜም ስለሚቀራረቡ፣ በታሪክም በካልቸርም እና በአስተሳሰብ ስለሚገናኙ በአብዛኛው ህጻናቶቹ ማዳመጥ የሚፈልጉት ከነሱ ትንሽ ተለቅ ያሉትን ወጣቶቹን ነው። ኮፒም ሲያደርጉና ሲከተሉ የምናያቸው እነሱን ነው። ስለዚህ እነዚህ ልጆች የነገ ተረካቢዎችና መሪዎች ስለሆኑ በእነሱ ላይ ኢንቨስት እንድናደርግ
ከአደራ። ይህች ነፍስ መላእክት እህታችን የሚሏት ዛቲ ይእቲ ትንቢቶሙ ለነቢያት፣ የነቢያት ትንቢታቸው የሆነች የቅዳሴ ማርያም ቅድም ሲቀደስ እንደሰማችሁ በተለያየ ኅብርና አምሳል የሥጋዌን ምስጢር ነቢያት የተናገሩላት እሞሙ ለሰማዕት የምትባል ከሐዋርያት ጋር አብራ የነበረች ሞገሰ ስብከቶሙ ለሐዋርያት የተባለች ዛቲ ይእቲ ሞገሰ ስብከቶሙ ለሐዋርያት እሞሙ ለሰማዕት። ሰማዕትነት በሰይፍ መሰየፍ ብቻ ሳይሆን ሰማዕትነት ስደትም ነውና ከልጇ ጋር ተሰዳ ሰማዕትነትን የባረከች ነች እያሉ አባቶቻችን ዘምረዋል። በእመቤታችን ዕርገት ለሰው ልጅ የሚጠብቀውን ክብር ላሳየን አምላካችን ክብርና ምስጋና ይሁን። በቅድስት ድንግል ምልጃና ጸሎት ሁላችንንም ይባርከን።
በኩሉ ትኖራለች።
እግዚአብሔር ከተማ የምንዱባን ሰፈር የሞላብሽ ግርማ ቡራኬሽ ይድረሰኝ እናቴ ፍቅርሽ ከነፍሴ ምስጋና ላንቺው ላቀርብልሽ። የዓለም አርነት ተረፈት ያለብሽ
ብፁዕ አባታችን ክቡር ሊቀ ካህናት ምሳሌ እንግዳ፣ የቤተ እግዚአብሔር ካህናት፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች በድጋሚ እንደምን ዋላችሁ? አይሰማም እንዴ? እንደምን ዋላችሁ? አምላካችን በምሕረቱ ስለጎበኘን ክብርና ምስጋና ለቅዱስ ስሙ ይሁን። አሜን። እኔ ብዙ አልናገርም። ዛሬ ልጆች ቀን ስለሆነ ልጆቻችን ነው የሚናገሩት። በዚህ በጾመ ፍልሰታ ያው ሁላችንም እንደምናውቀው ጾመ ፍልሰታ በልጆች በጣም የምትወደድ የጾም ጊዜ ናት እና በየቀኑ ቅዳሴ እያስቀደሱ ጾማቸውን ውለው ቅዱስ ቁርባን እየተቀበሉ 15ቷን ቀን ትምህርት እየተማሩ ያሳለፉ ልጆቻችን ናቸው። ለሞራላቸው አንድ ጊዜ አጨብጭቡ። የመዘገብናቸው ልጆች በቁጥር 70 ነበሩ። Class ውስጥ ግን እኔም መሰረትም ለምታስተምራቸው ልጆች ነግረናቸው ከ3 እና ከ4 ቀን በላይ ለቀሩ ልጆች ሰርተፍኬት አንሰጥም ብለናል። በቃላችን መሰረት ዛሬ የምንሰጠው ለ10 ቀናት ነው ትምህርቱ የተሰጠው፣ ከሰኞ እስከ ዓርብ ለ2 ሰዓት ያህል በየቀኑ እና በትክክል ሁሉንም የተሳተፉ ልጆች ናቸው። እድሜያቸው ከ11 በላይ የሆኑ 33 ልጆች፣ ከ7 እስከ 10 27 ልጆች፣ በአጠቃላይ 60 ልጆች አራት የትምህርት አይነት ተምረዋል። ትንንሾቹ በእህታችን መሰረትና በወንድማችን በመሪጌታ ተስፋ Love of God፣ Ethiopian Saints፣ Biblical Figures፣ አማኑኤል የሚባልም፣ አማኑኤል አለ ዛሬ፣ ታዳጊ ወጣት አብሮ ያስተምርልን ነበር። የቅዳሴ ዜማ ደግሞ በመሪጌታ ተስፋ ተምረዋል። የእግዚአብሔርን ፍቅር እንዲያውቁ፣ ኢትዮጵያውያን ቅዱሳን እነማን ናቸው? በኋላ ትሰማላችሁ ስለ እነማን እንደተማሩ። አባ ሳሙኤል ዘዋልድባ ማን ናቸው? አቡነ ተክለ ሃይማኖት ኢትዮጵያዊ ማን ነው? ይሄን ትምህርት ተምረዋል። እድሜያቸው 11 እና ከዛ በላይ የሆነው በዋነኝነት ሁለት ትምህርት ከኔ ጋር፣ አንደኛው Orthodox Creed የሚል ነው። የእምነታችን መሰረት የሆነው ጸሎተ ሃይማኖት፣ ጸሎት ተባለ እንጂ የእምነት መግለጫ ነው። እዛ ውስጥ ያሉ መሰረታዊ የኦርቶዶክስ ቤተ ክርስቲያን የእምነት መግለጫዎችን ተምረናል። ሁለተኛው ክፍል Life of Purity ነው የሚለው፣ የንጽህና ሕይወት ማለት ነው በአማርኛ። እነዚህ ልጆች እድሜያቸው 12፣ 13፣ 14፣ ሁለት ልጆች ያው እድሜያቸው 16 ነበር። በዚህ ምድር እዚህ እድሜ ላይ ሲደርሱ እንዴት አይነት ፈተና እንዳለባቸው ብዙ ወላጆች ታውቃላችሁ ብዬ አምናለሁ። ሕሊናቸውን ውስጣቸውን የሚያቆሽሹ movie ዎች በየኢንተርኔቱ ይለቀቃሉ። በስልካቸው እንኳን የዚህ ዓለም ገዢ የተባለው ዲያብሎስ ንጹሐን የሆኑ ልጆቻችንን ለመንጠቅና ውስጣቸውን ለማቆሸሽ ብዙ ጥረት ያደርጋል። ስለዚህ የንጽህና ሕይወት በሚባለው ትምህርት እስካሁን እኔ እንደማምነው ሁላችሁም ንጹሐን ቅዱሳን ናችሁ። ሰውነታችሁ የእግዚአብሔር ቤተ መቅደስ ነው። የዓለሙን ርክሰት ሳትነኩ እስከምታገቡበት ድረስ ንጽህናችሁን እንደጠበቃችሁ ኑሩ ብያቸው ሁሉም ቃል ገብተዋል። ለ dating እድሜያችሁ ሲደርስ፣ ለጋብቻ እድሜያችሁ ሲደርስ ኦርቶዶክሳዊት ቤተ ክርስቲያናችን ያማረ ስርዓት አላት። Crown አክሊል አስቀምጣ በስርዓተ ተክሊል በክብር ትድራችኋለች፣ ጋብቻ ቅዱስ እንደሆነ ታስተምራችኋለች ብያቸው መጨረሻ ላይ ይሄ class በ10 ቀን እንዲያልቅ አንፈልግም የሚል ጥያቄ ስላነሱ በተለይ ከሊቀ ካህናት ጋር ተነጋግረን ጥያቄ እንዲጠይቁ በሕይወታቸው ዙሪያ ጠይቄያቸው በጣም ልብን የሚነኩ ጥያቄዎች እየጻፉ በወረቀት ስለሰጡኝ ነፃ እንዲሆኑ ስማቸውን ሳይጽፉ ይሄ ትምህርት በዓመት አንድ ጊዜ ብቻ መሆን እንደሌለበት ተማምነን በየሳምንቱ እሑድ እሑድ እድሜያቸው ከ13 ዓመት ለሆነው የክርስትና ክፍል ውስጥ ለአንድ ሰዓት ያህል Life of Purity የሚባለውን ትምህርት በየሳምንቱ እንድንማር ተስማምተናል። ልጆቻችንን አምላካችን የቤተ ክርስቲያን ተተኪ እንዲያደርግልን ፈቃዱ ይሁንልን። በእውነት በእውነት ህየንተ አበውኪ ተወልዱ ለኪ ደቂቅ ተብሎ በዳዊት አንደበት በአባቶችሽ ፈንታ ልጆች ተተኩልሽ እንደተባለ ለወደፊት ከወንዶቹ ዲያቆናት፣ ካህናት፣ ጳጳሳትም የሚሆኑ፣ ከሴቶቹ ደግሞ ለእግዚአብሔር ክብር እግዚአብሔርን አውቀው ለሚወልዷቸው ልጆች መምህራን ሊሆኑ የሚችሉ በዝማሬ የሚያገለግሉ ልጆችን ስለሰጠን ክብርና ምስጋና ለአምላካችን ይሁን። አሁን ብዙ ሳንይዛችሁ የፕሮግራሙ ቅደም ተከተል መጀመሪያ የቅዳሴ ዜማ የተማሩ ሕፃናት በወንድማችን በመሪጌታ መሪነት ያስተማራቸው እሱ ስለሆነ የለመዱት የእሱን ድምፅ ስለሆነ እሱ እየመራቸው አጭር የዜማ presentation ያቀርባሉ። ከዛ ከወንዶች አንድ ከሴቶች አንድ ምን እንደተማሩ በራሳቸው ቋንቋ በእንግሊዝኛ ሪፖርት ያቀርቡና መጨረሻ ላይ የተዘጋጀላቸውን ሰርተፍኬት በብፁዕ አባታችን እጅ ሰጥተን የመርሃ ግብራችን ፍጻሜ ይሆናል። አምላካችን በአማረው ካቴድራል አውደ ምሕረቱን መልተው የሚዘምሩ ሕፃናት ስለሰጠን ክብርና ምስጋና ለቅዱስ ስሙ ይሁን።
ጊዜ ባርኮት ወዝውእቱ ጊዜ ዕጣን ኅሩይ ጊዜ ሰብሖቱ ለመድኃኒነ መፍቀሬ ሰብእ ክርስቶስ። ዕፍረት ምዑዝ ኢየሱስ ክርስቶስ ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ። ተውህቦ ልቡና ለዳዊት ወጥበብ ለሰሎሞን ወቀርነ ቅብዕ ለሳሙኤል እስመ ውእቱ ዘይቀብእ ነገሥተ። ዕፍረት ምስት ይእቲ ማርያም እስመ ዘውስተ ከርሣ ዘይትሌዐል እምኵሉ ዕጣን መጽአ ወተሠገወ እምኔሃ። ተውህቦ ሕግ ለሙሴ ወክህነት ለአሮን ተውህቦ ዕጣን ኅሩይ ለዘካርያስ ካህን። ሱራፌል ይሰግዱ ሎቱ ወኪሩቤል ይሴብሕዎ ይጸርሑ እንዘ ይብሉ።
እንዲሁም ደግሞ ለቤተ ክርስቲያናችን ተስፋ የሚሆኑ ልጆች ስለሰጠን አሁንም የአምላካችን ቅዱስ ስሙ የተመሰገነ ይሁን። አሁን ወደ ሪፖርቱ እንሄዳለን። ዮኤል መጀመሪያ፣ ኢዩኤል ወይንም ዮኤል በእንግሊዝ።
እንደምን ናችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር አባታችን ሊቀ ካህናት ወሳቤ እንግዳ፣ አባቶች ካህናት፣ ወንድሞች ዲያቆናትና የተወደዳችሁ ምዕመናን። My name is Joel and I'm here to talk about me and my friends' Filseta experiences. During the last couple of weeks, we attended ቅዳሴ on a daily basis. The Orthodox Creed, Life of Purity, Ethiopian Saints, and liturgical chanting classes. The Orthodox Creed and Life of Purity classes were taught by Dr. Mebratu. The Ethiopian Saints class was taught by Meseret, and the chanting class was taught by Merigeta Tesfa. In the Orthodox Creed class, we learned about five main doctrines of our Christian faith: the Trinity, the Incarnation, the Church, baptism, the resurrection of the dead, and eternal life. In more detail, Dr. Mebratu taught us the Nicene Creed, dividing it into five themes. First, our God is equal in one essence, the Father, Son, the Holy Spirit, and the three persons, and each one of those persons is co-equal in divinity to the other. The Word, which is the Son of God, one of the three persons, became man for our salvation. He is also called the Lamb of God, as he was sacrificed for our sins, and his blood cleanses us from our sins. Our Lord Jesus Christ rose from the dead by his power and then ascended to heaven on the fourth day of his resurrection, as promised. He will come again to judge the living and the dead. The Church of Christ is one holy, apostolic, and Catholic or universal. It is an image of God's kingdom, as it teaches us to worship God Almighty and get closer to Him, practicing the heavenly worship experience here on earth. As God is also our Heavenly Father, we need Him to be manifest in our day-to-day lives to give us His grace and love. Another doctrine that we learned from the Creed was that of baptism. Through baptism, we are born again of water and spirit and become member of the church, which is the body of Christ. Finally, the last doctrine we learned is that we do believe in the resurrection of the bodies and eternal life that follows death. When someone dies, his or her soul leaves the body and soul unites to God, which means ascends to heaven. At the second coming of our Lord Jesus Christ, all the bodies that turn into dust will be raised and reunited with their respective bodies. Following the last judgment, the risen persons live forever either in the kingdom of God or in hell. In the Life of Purity class, Qesis Dr. Mebratu taught us about how to have a pure heart and to be pure in our thoughts, our actions, and our words. Purity itself is the state of being clean and free from the power of sin, and thus we try to imitate our Lord Jesus Christ in this way to be as pure as possible. Dr. Mebratu also taught us that to be pure does not mean to destroy our natural emotions, but to sanctify and control them as best as we can. It's very common in the Western world that kids and minors start dating, so they warn us of the emotional and physical dangers that immature dating causes. Indeed, for everything there is time. In the Ethiopian Saints class, Mesi taught us about the life saints of the great saints of Ethiopia, such as Saint Yared, Abba Samuel Wolde and Abuna Gebre Menfes Kidus. She also helped us practice a few songs. With Merigeta, we rehearsed the music chants of ቅዳሴ. We learned about a few liturgical chants which help us to attend ቅዳሴ in a meaningful way. Finally, I would like to thank all the parents who provided delicious snacks for us and our teachers who sacrificed their time for our benefit. May God's grace be with all of us.
ዮኤል ወይም ኢዩኤል የተማሩትን የክላሶቹን ዝርዝር ነው ያነበበልን። የእነሱ እንግሊዝኛ እንደኛ ስላልሆነ በጣም በፍጥነት ነበር ነው ያነበው። በዚህ አጋጣሚ እኔ ረሳሁት፣ እሱ ያስታወሰኝ ትልቅ ነገር ጊዜያቸውን ሰውተው ከወላጆች እርዳታ እንፈልጋለን የሚል ጥሪ ስናቀርብ snack ገዝተው እያመጡ፣ ብፁዕ አባታችን እዚህ ትርጓሜ በሚተረጉሙበት ሰዓት እንደው ከጸሎቱ ተሳትፎ ትንሽ ጊዜ ወስደው ልጆቹን በመርዳት ያገዙን ወላጆች ነበሩ። በቁጥር ብዙ ናቸው። ስማቸውን እግዚአብሔር ያውቀዋል። ለልጆቻቸው አስበው ስላደረጉልን በጎ ነገር እግዚአብሔር አምላክ በሰማያዊ በረከቱ ይጎብኝልን። ከሴቶች ቀጥላ የምታነብልን ሄራኒ ናት። በነገራችን ላይ ሄራኒ የቅድስት ስም ነው። በመጽሐፈ ስንክሳር ይህ ስም ተጠቅሷል። ግሪኮች ኤሪኒ፣ Saint ኤሪኒ፣ ሰላም ማለት ነው በግሪክ ቋንቋ የሚሉትን የእኛ አባቶች ሄራኒ ብለው ተርጉመው በመጽሐፈ ስንክሳር ታሪኳን የጻፉላት ቅድስት አለች። አባቷ ያን አውቆ ይሁን አላውቅም፣ ስም አውጥቶላታል። ለማንኛውም ሄራኒ በጣም ስርዓት ያላት ልጅ ናት። እሷ ታነብልናለች። በጭብጨባ ወደ መድረክ።
In the name of the Father, and of the Son, and of the Holy Spirit, one God. Amen. Your Grace, Archbishop Demetrios, Most Reverend Mesawi Engida, clergy and pagans, and beloved members of this church. My name is Herani, and I'm here to talk about what we learned in your classes during Filsata. But first, I'd like to thank Merigeta, Qesis Mebratu, and Mesi for spending these 2 weeks teaching us more about our Christian faith downstairs when you could have been upstairs here with the rest of the congregation. I'd also like to thank all the parents for buying, preparing, and serving us with snacks. In Qesis Mebratu's class, kids aged 11 to 16 attended two classes entitled The Life of Purity and the Orthodox Creed. In the Life of Purity classes, we learned about different things like the definition of purity, and one way to explain it is to be free from the power of sinful practices. God's will for us, and that is to live a life full of holiness. The difference between love and lust. Love is to give oneself to others, be part of one's life, whereas lust makes us consider others for the satisfaction of one's ego or sensual desires. One of the most important things we learned in the Life of Purity class, and I found really, really beneficial, was that you should wait until you're mature to get into a relationship, because dating at the ages of 13, 14, 15 will most likely not even last, and sometimes it's not even real love, it's just lust. Moreover, by entering into such untimely and immature relationships, we take a risk and our lives will be in real danger. And for sure, kids at school will judge or tease you for not dating and being pure. But at the end of the day, you know you're doing a good thing by waiting until you're a mature person. In the Orthodox Creed classes, we learned about the following five themes, and after mentioning each theme, I will say some things about it. First theme is God the Trinity, the Father, the Son, and the Holy Spirit. God Almighty is the Father of the Son who brought creation out of nothing. He created everything which is visible and invisible. The Son is begotten of the Father, but not made. He is equally God with the Father, of one essence with the Father. The Holy Spirit is worshipped with the Father and Son, and he is the giver of life. The second theme is incarnation. We recite in the Creed that for us humans and for our salvation, the Son of God came down from heaven. By the Holy Spirit, he was incarnate of the Virgin Mary and became man. So the Son of God became man by taking our human nature. He loved us eternally by dying for us and defeated our enemies, death and the devil, by his resurrection. His precious blood cleanses us from our sins. As the incarnate God, the Son of God who became man, Jesus Christ's kingdom is eternal. The third theme is the church. As her head, Jesus Christ is one, the church is also one. Jesus Christ established his church, which is an image of God's kingdom, and he took us back to God and made us into a family of God. The church is holy because it is sanctified by Jesus Christ, who's the source of its holiness. And through the Holy Spirit, the church leads people to holiness. When we say the church is Catholic, it means universal. The church is universal in two ways. The first way the church is Catholic is because all baptized people are part of the church, and the church possesses the means of salvation. The second way the church is universal is because the church has been sent to announce Christ to the entire human race throughout the world. The church traces its traditions straight from the apostles, which means the church is apostolic. The fourth theme is baptism.
We believe in one baptism for the remission of sins. Baptism is the first sacrament through which we are incorporated into the Christian community. It means to be born again, but to be born of water and spirit. Thus, the Holy Spirit works through the water of baptism, and that is why it is a sacrament. Those who rebaptize are going against the Bible and the teaching of the fathers of the Church, because there is only one baptism. The fifth theme is resurrection of the dead and eternal life. Physical death is the separation of body and soul. It does not mean the end of one's life, rather death is a transition to the eternal life. Humans are immortal in their souls. The departed souls ascend to heaven while their respective bodies return to earth. At the second coming of Jesus Christ, our bodies will be resurrected, united with their souls, and face the last judgment. Thanks again to all the parents, Marigeta, Qesis Mebratu, and Messi for everything you did. Thank you.
የተከበራችሁ የክርስቶስ ቤተሰቦች፣ በእውነቱ ደስ ሊላችሁ ይገባል። በተለይም ቀሲስ መብራቱ Life of Purity የሚለውን ትምህርት በሰጠ ጊዜ ልጆቹ ያቀረቡት ጥያቄ አንዳንዱም በእውነቱ በጣም ያስደስታል፣ አንዳንዱ ደግሞ ያስለቅሳል። ብዙ ጥያቄ ነው የቀረበው። እርግጥ እዚያ ላይ ስማቸው የለም፣ ማን ማን እንደሆነ ባናውቅም እኛ ምን ማድረግ እንደሚገባን፣ ምን መስራት እንዳለብን፣ ወላጆች ምን ማድረግ እንዳለብን፣ በዚህ ዓለም ውስጥ በዚህ ሀገር ለልጆቻችን ምን ማድረግ እንዳለብን። እኔ ሁለት አይነት ነው በሰውነት የሚከበው። ሳነበው shock አድርጎኛል። እና ዋናው ነገር ግን እነሱ ይህንን ጥያቄ ጠይቀው ይሄ ትምህርት እንዲቀጥል፣ በየሳምንቱ እንዲቀጥል እነሱ መጠየቃቸው በጣም የሚያስደስት ነው። እርግጥ ብዙ መስራት አለብን። ይሄ ነው ይሄ ነው አንልም፣ ግን በዚህ በከተማችን ያለውን ፈተና ከኛ ይበልጥ እነሱ ያውቁታል። እንዴት አድርገው እንደሚወጡ ማስተማር ያለብን እኛ ነን። Challenge አድርገውናል። ወላጆች challenge ተደርጋችኋል፣ እንድታውቁት ያስፈልጋል። እና ይሄ ይቀጥላል፣ ይሄ ትምህርት በየሳምንቱ። እና ተስፋ አለኝ ብዙዎቹን እንደምናድን። እዚያ ቀጥሎ ግን ምናልባት መጨረሻ ላይ ሰርተፊኬቱ እንዲሆን ሄኖክ ማንስ ዛሬ ሁለት ፕሮግራም ነው ያለ። ሰርተፊኬት እንሰጣለን፣ እንደገና ደግሞ የልጆችን ቀን እናከብራለን ውጭ። ስለዚያ ትንሽ እሱ ይናገራል፣ እሱ እናዳምጥና ሰርተፊኬት እንሰጣለን። ይህ ወጣት ልጅ በቢሮአችን የሚሰራ ነው። ከእሱ ጋር ሌሎች ሁለት አሉ እና በ summer ኡ የዚህ ሀገር መንግስት ፈንድ አድርጎ እየተከፈላቸው ይሰራሉ። አንዱ እሱ ነው እና ስለ ወጣቶቹ የሚናገረው አለው፣ እንሰማለን።
እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ዲሜጥሮስ የኦንታሪዮና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ሊቀ ካህናት ምሳሌ እንግዳ፣ በካናዳ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አስተዳዳሪ፣ አበው ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የክርስቶስ ቤተሰቦች፣ የድንግል ማርያም ወዳጆች እንደምን አደራችሁ? የእግዚአብሔር ስም የተመሰገነ ይሁን። ስሜ ዮናስ አሰፋ ይባላል። በዚህ ባለፈው 2 ወር በቅድስት ድንግል ማርያም ቤተ ክርስቲያን ውስጥ ስራ ቆይቻለሁ። እዚህ በሰራሁበት ወቅት ብዙ ልምዶችን አግኝቻለሁ። ከተሰጠኝ የስራ ኃላፊነት አንዱ የወጣቶችን ፕሮግራም ማዘጋጀት ነው።
ለምሳሌ ዛሬው ቀን የልጆች ቀን ስለሆነ ይህንን ቀን የተሳካ እንዲሆን ከልጆች ጓደኞች ጋር መሆን የተቻለልንን አድርገናል። አሁን ላሳስብ የምፈልገው ለወላጆች ልጆቻችሁ እዚህ ቤተ ክርስቲያን ውስጥ ይህንን ቀን እንዲያከብሩ በማድረግ እንድትተባበሩ ነው። ልጆቹ አብሮ መገናኘታቸው፣ መጫወታቸው የበለጠ ወደ ቤተ ክርስቲያናችን ሁልጊዜ እንዲመጡ እና እርስ በርስ እንዲተዋወቁ፣ መረጃ እንዲለዋወጡ ይጠቅማቸዋል። እንደምታውቁ የወደፊቱ የዚህ ቤተ ክርስቲያን ተረካቢዎች እንደመሆናችን ወላጆች ይህን ትልቅ ነገር እንዲሳካ ከፍተኛ ኃላፊነት አለባችሁ። እባካችሁን ዛሬ ልጆች ከኛ ጋር እንዲውሉና እንዲጫወቱ ጊዜያቸውን መስዋዕት በማድረግ እንድትተባበሩን በእግዚአብሔር ስም እንጠይቃለን። እግዚአብሔር ይስጥልኝ።
እንግዲህ ይህን አስደስተው እየተካን ነው ማለት ነው። እና በሙሉ እዚያ ሲረዱ የቀረቡት ከምጠብቀው በላይ ደህና ናቸው። አማርኛ ሲጽፉ፣ ሲናገሩ በጠቅላላው የቢሮውን ይዘት ሁሉ አስተካክለውልን እና አሁን ወደ ሰርተፊኬቱ እንሄዳለን። ትንሽ ደቂቃ ነው የሚወስደው።
እሺ፣ በመጀመሪያ የምንሰጠው እድሜያቸው ከ7 እስከ 10 የሆኑ ህጻናት። ሜሪ አማሃ፣ where is ሊያ አድኖ። ምናልባት የቀሩ ልጆች ካሉ ቤተሰብ ወይም ዘመድ መውሰድ ይችላል። ሄለን ብርሃን፣ ሄለን is ሄለን። ቤተልሔም ግርማ፣ መቅደስ ገሰሰ፣ መቅደስ። ዮሐና መብራቱ፣ የሚ ብርሃን፣ የሚ። ጽዮን መልኬ፣ ጽዮን። ናዮሚ ግርማ፣ ናዮሚ። ሄለን መንግስቱ፣ ሄለን፣ ሄለን መንግስቱ ወይ ቤተሰብ አለ? Anyone who knows ሄለን? ሄለን መንግስቱ ወይ አስተማሪው ትቀበልላት መሰለኝ። ለአስተማሪው አልተችልም። ሳሙኤል መብራቱ፣ where is Samuel? Everybody knows. ዳዊት ገሰሰ፣ ዳዊት ገሰሰ። የአምላክ ጥበቡ፣ የአምላክ። ናቲ ደጀኔ፣ ናቲ። ሳሙኤል መንግስቴ፣ ህጻናት ነው ሳሙኤል። ሳሙኤል መንግስቴ ብዙ አልመጣም። ውጭ ነው ያለው። ይሳለማል ታዲያ መስቀል። ኤታን ሞላ፣ ኤታን። ያፌት ለገሰ፣ ያፌት። በመሃል when you come, just use this line, okay? The middle one. ማቲው ግርማ፣ ማቲው። ናዮሚ አሰፋ። Where is Naomi? She's not here. Anyone? ናዮሚን የሚያውቅ ቤተሰብ የለም?
አዎ፣ መሲ ጋ ይቀመጥና ከሷ ይወስዳሉ። ሄለን ሽፈራው፣ ሄለን ሽፈራው በስልክ። እሺ፣ ጽዮን ሽፈራው። ሲቀሩ አንድ ላይ ነው የሚቀሩት። ህይወት አደራ፣ ህይወት። ፊልጶስ አሰፋ፣ ቀዳማዊ አሰፋ፣ ቀዳማዊ፣ ቤቴል እሸቱ፣ ቤቴል እሸቱ፣ ሚካኤል አደራ፣ ሚካኤል አደራ የለም። በቃ ከአስተማሪዋ ዳግማዊ አሰፋ። እነዚህ ከ7 እስከ 10 የሚሆኑ ናቸው። አንድ ጊዜ በህብረት አጨብጭቡ። ቀጥሎ 11 እና ከዛ በላይ ከዚህ መካከል ለአንድ ዓመት ያህል የዲቁና ትምህርት የተማሩ፣ አሁንም ተጨማሪ የዜማ ትምህርት ወንድማችን መሪጌታ የሚያስተምራቸው፣ እንደ እግዚአብሔር ፈቃድ ወደፊት ብፁዕ አባታችን ዲቁና የሚሾሙልን ልጆች አሉ። የመጀመሪያው አሮን በላይ። ሲዘምር ታዩታላችሁ። ጠጋ ጠጋ ብሏል ወደ ዲቁና። አቤሴሎም መስፍን፣ አማኑኤል አማሃ፣ አማኑኤል፣ አያንቶ ዋራ፣ በእምነት ሙሴ፣ በእምነት፣ ቤተልሔም ተክለ ሚካኤል፣ ቤተልሔም is not here፣ እህቷ ሄራኒ ትወስድላት፣ አባትም አለ እዚህ። ቤቴል ያሬድ፣ ቤቴል ያሬድ፣ በጸጋ መታፈሪያ፣ በጸጋ። ቆንጆ ቆንጆ ስሞች አሉ። ወደፊት እንግዲህ ለመውለድ የምትዘጋጁ ሰዎች መምረጥ ነው። ኤደን አይን አበባ፣ አማኑኤል ገብረ መስቀል፣ አማኑኤል ወጋየሁ፣ አማኑኤል another፣ ኢዮብ አየነው፣ ኢዮብ። Is ኢዮብ here? ሁሉም ኢዩኤል ቢንያም፣ ኢዩኤል፣ ሄርሜላ አክሊሉ፣ ሃሌሉያ መታፈሪያ፣ ሌላ ስም ሃሌሉያ፣ ቆንጆ ስም። ሀና ሰሎሞን፣ ሀና ገሰስ፣ ሄራኒ ተክለ ሚካኤል፣ አባት ይስሐቅ ብርሃን፣ ይስሐቅ፣ ዮሴፍ ቸርነት፣ ዮሴፍ ለዲቁና ከሚማሩት፣ ናዮሚ እሸቱ፣ ኬለን አሰፋ፣ ኬለን፣ ሊያ ገብረ መስቀል፣ ማርዳ ዘውዱ፣ ሚካኤል ግርማ፣ ሚካኤል፣ ናሆም አማሃ፣ ናሆም፣ ናርዶስ አድኖ፣ ናርዶስ፣ ርብቃ ግርማ፣ ረቂቅ ጥበቡ፣ ሮቤል ሳምሶን፣
የተቀበላችሁ ቆዩ። ትንሽ ደቂቃ።
ሮቤል ሳምሶን።
የተቀበላችሁ ቆዩ።
ከኪስ።
ቆዩ ትንሽ።
ሮቤል ሳምሶን። ሮቤል የለም። ሮቤል የለም። ሳሙኤል አሰፋ። ሳሙኤልም ለዲቁና ከሚማሩት ነው። ተቀባ መታፈሪያ። በመጨረሻ በመጀመሪያ ያነበበው ዮኤል ለገሰ።
ብፁዕ አባታችን ደግሞ ሌላ surprise አለ። እናቶች ተጨምረውበታል። ግን ልጆች ተማሪዎቹ ናቸው። ተማሪዎቹ ለአስተማሪዎቻችን አልተነገራቸው ማለት ለአስተማሪዎቻችን አንዳንድ ነገር ማድረግ አለብን ብለው ያዘጋጁታል። ስለዚህ በምስጢር የተያዘ አሁን ሁላችሁም ልጆች ቁሙ። የእናንተ ስጦታ ስለሆነ ስጦታ ወደዚህ ይመጣል። አባታችን ላይ አስተማሪዎቹ ይቀበላሉ።
ከተማሪዎች ለመሪጌታ ተስፋ።
ለመሪጌታ ተስፋ እንግዲህ
ለዘማሪ መሰረት።
Yes, Masi. Yes, Masi. Yes, Masi.
አስተማሪ አማኑኤል። አማኑኤል ከዚህ ከሶስቱ ልጆች ጋር በቢሮ የሚያገለግሉት እንደውም ስነ ስርዓት ያላቸው ልጆች ናቸው። እርግጥ ተወዳድረው ነው ይህንን ስራ ያገኙት። ለወደፊት ተስፋ ያላቸው ልጆች ናቸው እና አንዱ እሱ ነው። እግዚአብሔር
ይቅርታ፣ ስለ አማኑኤል፣ አማኑኤል ቅድም ስፈልገው ባይን አላየሁትም። 20 ዓመቱ ነው። የዩኒቨርሲቲ ተማሪ ነው።
ሶስተኛ።
አሁን አጨብጭቡ። ሶስተኛ ዓመት የባዮሎጂ ተማሪ ነው። ለልጆቹ ትምህርት ስናዘጋጅ ዩኒቨርሲቲ ተማሪ ነው፣ PowerPoint ለማዘጋጀት ጊዜ ይኖርሃል ወይ ብዬ በኢሜይል ጠይቄው ዩኒቨርሲቲ ይማራል፣ ጊዜ የለውም፣ ከጊዜ ቆጥቦ Bible figures የሚል presentation ህፃናቱ የታላላቅ የመጽሐፍ ቅዱስ አባቶችን የነ አብርሃምን የነ ኖህን ታሪክ በስዕል በምን እያዘጋጀ በሚገርም መልኩ ከመሰረት ጋር ሆኖ ልጆቹን ሲያስተምርልን የነበረ ነው። ቅድም ስላላየሁት ነው ያላስተዋወቅኩት። ገና ታዳጊ ልጅ ስለሆነ ሞቅ ያለ ጭብጨባ።
አባትየው የቤተ ክርስቲያን ተጀምሮ እስከሚጨረስ ድረስ professional ስለሆነ አብሮ ይሰራል በነፃ እና እንደዚህ ነው። ልጁ ደግሞ ተጠቃ ደግሞ መልኩ ነው ዳግማዊ ሞላ እያለ እና በጣም ደስ የሚል ነገር ነው። ይሄ እንግዲህ ለእኛ ተስፋ አለን ማለት ነው። ነገ ይተካሉ ልጆቻችን እና አሁን ጨርሰናል። አብርሃም አለ